አንደኛ ሳሙኤል ምዕራፍ 5። ፍልስጤማውያንም የእግዚአብሔርን ታቦት ወስዶ ከአቤኔዘር ወደ አዞጦን ይዞ መጡ። ፍልስጤማውያንም የእግዚአብሔርን ታቦት ወስዶ ወደ ዳጎን ቤት አገቡት፣ በዳጎንም አጠገብ አኖሩት። ደግሜ አነባለሁ በጌታ ኢየሱስ ስም። ፍልስጤማውያንም የእግዚአብሔርን ታቦት ወስዶ ከአቤኔዘር ወደ አዞጦን ይዞ መጡ። ፍልስጤማውያንም የእግዚአብሔርን ታቦት ወስዶ ወደ ዳጎን ቤት አገቡት፣ በዳጎንም አጠገብ አኖሩት። በነጋውም የአዛጦን ሰዎች ማልዶ እነሆ ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበረ። ማ ጮክ በልና ዳጎን በልስ። ዳጎንም በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበረ። ዳጎንም አንስቶ ወደ ስፍራው መለሱት። ሁለተኛ ቀን በነጋውም ማልዶ እነሆ ዳጎንንም በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበረና። ይሄ ደግሞ ሁለተኛው ቀን ጫን ይላል። የመጀመሪያው ቀን ምን ብሎ ነው ያነሱት? ንፋስ ጥሎት ይሆናል። ንፋስ ጥሎትም ትንሽ የመሬት መንቀጥቀጥ ነበርና ድንገት ወድቆ ነው። እኩል ሳይሆን እኩያ ሆኖ የተቀመጠ አላዋ ላይ ምን አልኳችሁ? እኩል ሳይሆን እኩያ ሆኖ የተቀመጠ ዳጎን ይገለበጣል። እኩል ሳይሆን እኩያ ሆኖ የተቀመጠ ይገለበጣል። በነጋ ማልዶ እነሆ ዳጎንም በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበረ። ዳጎንም ራስ እጁም ተቆርጦ በመድረኩ ላይ ወድቆ ነበረ። ዳጎንም ደረቱ ለብቻው ቀርቶ ነበረ። ስለዚህ የዳጎንም ካህናት ወደ ዳጎን ቤት የሚገቡበትን ሁሉ አዛጦናውያንም ዳጎን መድረስ እስከ ዛሬ ድረስ አልረገጡም። አዲሱ መደበኛው ደስ ይላል። ረገጥ አድርጎ ነው የሚያው። ምንድን ነው ዛሬ በደንብ ስሙ። እኩል ሳይሆን እኩያ ሆኖ ቤታቸው የተቀመጠ ስም ያለው እድሜ ያስቆጠረው። የዚህ የመጽሐፉ ቅኝት ምን ያሳያል? እስራኤላውያን ሁሌ ቋሚ ጠላቶች ፍልስጤማውያን የሚባሉ ነበሯቸውና ፍልስጤማውያን እግዚአብሔር አምላክ እስራኤል የኤሊ ልጆች ከሰሩት አመፅና ኃጢአት የተነሳ እስራኤል ይዞ የወጣውን ታቦት በአፊንና ከፊንያስ እጅ ፍልስጤማውያን ወሰዱ፣ ማረኩ። ከዚህ የተነሳ የሚገርም ነገር ነው። ከኤሊ ልጆች የማረኩትን ምን ታቦት ወደ ዳጎን ቤት ወሰዱና አስቀመጡ ይላል። የሚገርማችሁ ነገር ወደ ዳጎን ቤት ወስዶ አስቀመጡ ይልና እንደዚህ ይላል። ከማን እጅ ማርኮ ነው የወሰዱት? ከእስራኤላውያን ከኪዳን ሕዝብ። በደንብ ስሙ። ምንድነው ዛሬ የተማረከባችሁ ነገር? ከጤናችሁ የተማረከው፣ ከህይወታችሁ የተማረከው፣ ከአገልግሎታችሁ ጠላት የማረከው ነገር ምንድነው? ምንድነው ከቤታችሁ ውስጥ የተማረከ ነገር? እዚህ ክፍል ውስጥ አንደኛ ስለ ዳጎን ሳይሆን ስለ ተማረከው ታቦት ነው የሚናገረው። ቅዱሳን፣ አንቺ ቤት ውስጥ ያለው ኢየሱስ በሕይወት አለስ ተማርኳል? ኢየሱስ ቤትሽ ውስጥ ስራ እየሰራ ነው ወይስ አቁሟል? የሚገርማችሁ ነገር ከኤሊ ቤት ውስጥ ወይም ከእግዚአብሔር መቅደስ ውስጥ አንድ ትልቅ ነገር ተማረከ። የእግዚአብሔር መገኘት የተቀመጠበት የእግዚአብሔር ታቦት ከእስራኤላውያን ልጆች ምን አለ ይላል? ተማረከ። ታቦት መንገድን ያሳያቸዋል። ታቦት ድልን ይሰጣቸዋል። ታቦት ጠላትን እንዲያሸንፉ የሁሉ መሳሪያቸው ነው። ጠላት ይህንን ታቦት ከእጃቸው ማረከባቸው።
ምንድነው ዛሬ ከእጃችሁ ሰይጣን የማረከው? ምንድነው ዛሬ ከእጃችሁ ጠላት የወሰደባችሁ ነገር? አንዳንዱ እዚህ ግቢ ውስጥ ሰላሙ ተወስዶበታል። አንዳንዱ ከዚህ ግቢ ውስጥ የጸሎት ጉልበት ተወስዶበታል። አንዳንዱ ከዚህ ግቢ ውስጥ የኢየሱስ የስሙ ኃይል ተወስዶበታል። እኔ ለአላባ መልእክት ይዤ የመጣሁት እንደዚህ ነው ያለኝ፣ ከልጆቼ የተወሰደ ምርኮ ዛሬ ይመለሳል ነው ያለኝ። እጃችሁ ከፍ አድርጉና ነገሬ ይመለሳል በሉ። ጩኹና። እኩል ሳይሆን እኩያ ሆኖ ቤታችሁ የተቀመጠ፣ ኢኮኖሚያችሁ ላይ የተቀመጠ፣ destiny ያችሁ ላይ የተቀመጠ፣ ፍጻሜያችሁ ላይ የተቀመጠ፣ ነገያችሁን ያጨለመ፣ መንገዳችሁን የዘጋ፣ ቢዝነሳችሁን የያዘ፣ ትምህርት አይምሯችሁን የያዘ፣ ዛሬ ወደድክም ጠላህም እኔ እንደ ነቢይ እዚህ ከተማ ተልኬ ከመጣው ወንድሜ እግር ስላለኝ አይደለም ወደዚህ የመጣው፣ መልእክት ስላለኝ ነው የመጣሁት። እንደ ነቢይ ላያችሁ ላይ ተነብያለሁ። እዚህ ከተማ ውስጥ ያላችሁ ከሌላም ስፍራ የመጣችሁ ስሙኝ። ከዚህ ስትመለሱ ብዙ ምርኮ ይዛችሁ ትመለሳላችሁ። ቤተሰብህን የያዘ፣ አባትህን የያዘ፣ እናትህን የያዘ፣ ሙሉ ዘርህን የያዘ፣ ሄይ ማታካይ እጅ ዘርጋና ይሰበራል በለኝ። አንተ ድምፅን አሰማኝ፣ ይሰበራል በለኝ። የሚገርም ነገር ነው። ይሄ ታቦት ለረጅም ወር ነው ከእስራኤል እጅ ተወስዶ የተማረከው፣ ለ7 ወር። ክብርህ ተማርኮ እንዴት ትኖራለህ? ሞገስሽ ተማርኮ እንዴት ነው የምትኖረው? ኢየሱስ ቀለው እንዴት ነው የምትኖረው? የምትጠራው ኢየሱስ መስራት አለበት። በቃ እውነቴን ነው የምልህ፣ የኛ ኢየሱስ አዳኝ መሆኑ መገለጥ አለበት። የኛ ኢየሱስ ሙታንን የሚያስነሳ መሆኑ መታየት አለበት። የኛ ኢየሱስ እውርን እንደሚያበራ ያላመኑ ወገኖቻችን ማወቅ አለባቸው። ያሽው ኢየሱስ ሆስፒታልን የማያዘጋ ከሆነ፣ ያሽው ኢየሱስ ፍርድ ቤቶችን የማያዘጋ ከሆነ፣ ያሽው ኢየሱስ የአመፃ ቤቶችን፣ የሺሻ ቤቶችን፣ የጭፈራ ቤቶችን፣ የዳንኪራ ቤቶችን ማያዘጋ ከሆነ ቆም ብለህ የኖርኩኖስ ምን እያረኩ ነው ብለህ ራስን መፈተሽ አለብህ። ዛሬ ግን እንደዚህ ነው የሚሆነው። ከየክልሉ የመጡ ሰዎች፣ ከየወረዳው የመጡ ሰዎች፣ ያልተጠበቁት ሁሎች እዚህ ውስጥ አያለሁ። እንደ ሳሙኤል ድብቅ ጦር ሆነው የተቀመጡ፣ ምድሪቷ ላይ ታላላቅ ተጽዕኖ የሚያመጡ፣ ታቦት የሚያስመልሱ፣ ክብር የሚያስመልሱ፣ ቅባት የሚያስመልሱ፣ የእግዚአብሔርን የልጁን የኢየሱስን የስሙን ማስፈራት እኔ ነኝ የሚል ሰው እጁ ከፍ አድርጎ አሜን ብሎ ይውሰድስ። አንተ ሰውዬ ውሰድ ውሰድስ አሜን ብሎ እባክህ። የዛሬ 2 ዓመት ወደ 40 ሰዎች አንድ የሞተች ልጅ እያለቀሱ ወደ እኔ ያለሁበት ቤት ይዞ መጡ። በጣም ዶፍ ዝናብ ነበር እየዘነበ ነበር። ቤተ እምነታቸው ካቶሊክና አድቬንቲስቶች ናቸው። ይዞ መጡ። ነቢይ፣ አንተ ውስጥ ያለው ኢየሱስ አጋንንት ብቻ ሳይሆን የሚያወጣ የሞተውንም ማስነሳት ይችላል። ሪፈራል ጨርሰናል፣ የለችም፣ ወጥቷል ነፍሷ ብለዋል። አንተ ጋር ያለው ኢየሱስ ነፍሷ መመለስ ይችላል ብሎ ይዟት መጡ። የ15 ዓመት ዕድሜ ያላት ወጣት ሴት ናት። የመጀመሪያዬ ጌታ ኢየሱስን ከተቀበልኩና ወደ ማገልገል መስመር ውስጥ ስገባ የመጣው ትልቁ ፈተና ወደዚህ glory ውስጥ ከመግባቴ በፊት እኔና እህቴ ነበር። ይህቺ ሴት ላይ እህቴ እንደዚህ ያል ካንተ ጋር ያለው ከሁሉ ስለሚበልጥ አትፍራ አባ ቃል አውጣ አለችኝ። ዛሬ ብዙ ቤት ውስጥ መስራት ያቆመው የኢየሱስ ስም የእውነት እውነት ነው። እዚህ ቤት ውስጥ አያለው የሆነ ነገር ሲበቅል አያለው። እዚህ ቤት ውስጥ ለመጣ ሰው፣ እዚህ ቤት ውስጥ የመጣ ሰው የታደለ ሰው ነው። የታደልኩ ሰው ነኝ የሚል ሰው ካለ ዘሎ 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 ውሰድ እስኪ አሜን ብለህ። አንተ ሰው አትቁም፣ ዝለልና ውሰድ እስኪ ውሰድ በኢየሱስ ስም። ጸለይኩላት። እግዚአብሔር እንደዚህ አለኝ፣ ላይዋ ውስጧ ያለው የሞት መንፈስ ነው። ገስ ስለኝ አንተ ነፍሰ ገዳይ ውጣ ስል የሞተቿ ነቃች። ዛሬ ታምናላችሁ? ይዛችሁ የምትሄዱት ይሄ ስም በየሰፈራችሁ ላይ የሞተ ነገር ያስነሳ። ይዛችሁት የምትሄዱት የታመመ ሰው ይፈውስ። ይዛችሁት የምትወጡት የኢየሱስ ስም በእውነት ተአምር ይስራ። እጁን ያሳየኝ አንድ ሰው፣ እጁን ያሳየኝ ሰው ቃል አወጣለሁ። ከዚህ ስትመለስ እንደ ተራ ሰው ሳይሆን፣ እንደ ምናምንቴ ሳይሆን በጌታዬ በኢየሱስ ክርስቶስም ታላቅ የእግዚአብሔር ሰው ገባ።
እሷ ገባች እኮ ገባች። ይኸው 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 እሷ ገባች። እግዚአብሔር እንደዚህ አለ፣ ከዚህ በኋላ ለሐሜትና ለወሬ ላሉባልታ ሳይሆን የምትፈለጉት የእግዚአብሔር ስራ በእናንተ እንዲሰራ ከተማው ይጠራቸዋል፣ ገጠሩ ይጠራቸዋል፣ አፍሪካ ትጠራቸዋለች፣ ኤዥያ፣ አሜሪካ፣ Europe። እኔ የኔ ነው የሚል ሰው ባካችሁ ይኸውና በረከቱ ስለው ይውሰድ። አንድ ሰው አሜን ብሎ ውሰድ፣ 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 አሜን ብሎ ውሰድ፣ ውሰድ፣ ውሰድ። Look, look፣ እዩኛ እንዴ ከአላባ ከተማችሁ ላይ ምንድን ነው ዛሬ የተማረከው? የተማረከው ታቦት ይመለሳል። ጮክ በሉና አሜን በሉስ። ሲመለስ ደግሞ በባዶ እጁ አይደለም። 7 ወር ሙሉ ያስቀመጡትን ዕዳ አወራርደው ሊሰጡ መጡ እና እንደዚያ ቆይ ስሙ እና የወሰዱትን የማረኩትን ከኤሊ ልጆች የወሰዱትን ታቦት እንደ ዳጎን አጠገብ አስቀመጡ። አማልክታቸው አጠገብ አስቀመጡ። የሚዋጋ ትውልድ ቢጠፋ እንኳን እግዚአብሔር ለስሙ ሊዋጋ ወረደ። አገር ሰላም ነው ብሎ ማልዶ ሲመጡ ዳጎን በእግዚአብሔር ታቦት ፊት ምን ሆኖ ነበር ይላል? በግንባሩ ወርቆ ነበር ይላል። ምንድነው ዛሬ ከቤታችሁ ላይ እንዲወርቅ የምትፈልጉት? ምንድነው ከቤተሰባችሁ ውስጥ እንዲወርቅ የምትፈልጉት? ምንድነው ከጤናችሁ ውስጥ እንዲወርቅ የምትፈልጉት? ውያ ልንገርህ፣ ከስሞች ሁሉ በላይ በሆነ ስም፣ አልፋና ኦሜጋ በሆነ ስም፣ ፊተኛና ኋለኛ በሆነ ስም እግዚአብሔር እንደዚህ ያለኝ እጅና እግራችሁ ላይ ያለ ሰንሰለት ዛሬ ማታ ይወርቃል። አንዳንዱ ከትምህርቱ ላይ መማር እየፈለገ ትምህርት የሚያስጠላው፣ መስራት እየፈለገ በረከት ያጣ፣ ማገልገል እየፈለገ የሆነ የተያዘ፣ በተለያዩ አይነት ገመድ የታሰሩ ሰዎች እዚህ ቤት ውስጥ አያለሁ። ዛሬ ማታ እንደዚህ በላቸው አለኝ፣ ኤፍታ መፈታት ይሆናል አለኝ። ይፈታል የሚል ሰው እጁ ከፍ አድርጎ አሜን ይበለኝ። የለም ሰው የለም አሜን የሚለኝ አሜን አሜን። እስቲ ጩሁና እፈታለሁ በሉ። አንዴ የመጀመሪያ ቀን ቶሎ ልጠቅልል ሐሳቤ። የመጀመሪያው ቀን ላይ ሲወርቅ አይ ንፋስ ጥሎት ነው አይደለም። ሩባ ባባ ባባ ገፋ አድርጉት አጠገባቸው ያለው እንደዚህ በሉት፣ ማይመጥንህ ነገር አይከተልህም በሉት። ማይመጥንህ ነገር አጠገብህ አይቀመጥም በሉት። በሽታ አይቀመጥም፣ በሽታ አይቀመጥም፣ ጉስቁልና አይቀመጥም፣ ድህነት አይቀመጥም፣ መርገም አይቀመጥም፣ አላባ ላይ አይቀመጥም፣ ጭንገፋ አይቀመጥም፣ ኪሳራ አይቀመጥም፣ አይቀመጥም። አያያያያያያያ አንድ ሰው አጨብጭቦ አሜን ይበለኝ። እስቲ ከኔ ብለጡና አሜን በል እባክህ ወንድሜ። ምንድነው ቤትሽ ላይ መጥቶ የተቀመጠ ሰይጣን አምጥቶ ያስቀመጠው ጤንነትሽ ውስጥ የተቀመጠ ቤተሰብህ ላይ ምንድነው? እስቲ እባካችሁ ዛሬ ልንገራችሁ፣ እግዚአብሔር እንደዚህ አለ፣ ከዚህ ግቢ ሳትወጡ ቤታችሁ ላይ በራችሁ ፊት ለፊት ላይ በአፍጢሙ የወደቀው መርገም ታያላችሁ። ጩሁና አሜን በለኝ። ዘመናችሁ ላይ የተቀመጠ አባቷን ይዣለሁ፣ አያቷን ይዣለሁ፣ እናቷን ይዣለሁ፣ ቅድመ አያቷን ይዣለሁ እያለ የዛተብሽ እዚህ ግቢ እያለሽ ወደ ቤት ሳትደርሺ አካባቢሽ ላይ ሳትደርሺ ዛሬ ከአንቺ ስሚኝ እህቴ ስሚኝ፣ ወንድሜ ስማኝ፣ የጌታ ብሩካኖች ስሙኝ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከእግር በታች ይዋረዳል። ከእግር በታች ይዋረዳል። በሽታ ይዋረዳል። ድህነት ይዋረዳል። የዘላለም ሞት ይዋረዳል። የተስማማ ሰው እጁ ከፍ አድርጎ አሜን ብሎ ይውሰድስ። ውሰድ፣ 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 ውሰዱ፣ ውሰዱ። የመጨረሻ ያ ስማኝ፣ ይሄ ወንጌል የምሰብከው ወንጌል ሕያው ወንጌል፣ ይሄ ወንጌል ዛሬም የሚሰራ ይሄ ቃል አንድ ሰው ጮሆ አሜን ይበለኝ። ያው አንደኛው ቀን ሲወድቅ አይ ንፋስ ነው ብሎ ምን አደረጉ ይላል። አሁንም አስተካክሎ አስቀመጡ። በየእውነቴን ነው የምላችሁ፣ ብትጾሙ፣ ብትጸልዩ፣ ብታጸልዩ ከመንገዳችሁ ዞር አልልም ያለ ነገር ምንድን ነው? ምንድን ነው አብሯችሁ የተቀመጠ ነገር? ቢሄድ ከኔ የምትሉት ነገር፣ ቢለየኝ የምትሉት ነገር፣ ቢርቀኝ የምትሉት ነገር፣ እየተጠየፋችሁ የሚከተላችሁ ነገር ምንድን ነው? እጃችሁ ዘርጉና ዛሬ ይቀበራል በሉ። የመጨረሻ ልጸልይ ነው። ዛሬ ይቀበራል በሉስ። ዛሬ መጨረሻው ነው በሉስ። አንድ ትንቢት ተነብያለሁ አላባ ከተማ ላይ ከዛሬ በኋላ እኩል ሳይሆን እኩያ ሆኖ ቤታችሁ ላይ የተቀመጠ፣ ከተማችሁ ላይ የተቀመጠ፣ በድግምት በመተት የከበረ፣ ትውልዱን ያሰረ፣ አይምሮን ያሰረ፣ በዘፈን ያሰረ፣ በዝሙት ያሰረ፣ በሺሻ በጋንጃ ያሰረ፣ በተለያየ ጫት ሱስ ያሰረ፣ እጃችሁ ከፍ አድርጎ ይገደላል በሉስ። እጅ ዘርጋ፣ ይገደላል በለይ እባክህ። ሁለተኛው ላይ ሲመጡ ከትላንቱ ጫን ያለው ነገር ዳጎን ላይ ሆነ። አጠገቤ ያለው ሰው ጫን ያለ ነገር ነው ዛሬ የሚሆነው በሉት። ጫን ያለው ነገር ነው የሚሆነው በሉት። በጠላቴ ሰፈር ላይ በሉት ስጩና ከባድና አደገኛ ነገር ይሆናል በሉ። ይሆናል የሚል ሰው እጁ ከፍ አድርጎ አሜን ይበል። አሜን በሉኝስ፣ አሜን በሉኝስ፣ አሜን በሉኝ። አንዴ ሁለተኛው ቀን ላይ ምን ሆነ? ጭንቅላቱ ደቡብ፣ እጁ ቀኝ እጁ ሰሜን፣ ወገቡ ምናምን ምዕራብ ምናምን ተበታትኖ ወደቀ ይላል። ዳጎንን ሲያገለግሉ የነበሩ ካህናቶች ሁሉ ደነገጡ። አሁንስ ጫን ያለች እጅ ነው የመጣችው። አሁንስ ከበድ ያለ ክንድ ነው የመጣው። አሁንስ ከኔ በላይ የሆነ ነገር ነው የመጣው። ስለዚህ አለ ወደ መድረኩ መውጣት የለብንም፣ ወደ ዳጎንም መሄድ የለብንም። ስለዚህ አይ የእስራኤልን ታቦት እንደተከበረ ወደ አገሩ እንመልስ። እንዲህ ይለኛል ጌታ፣ ለረጅም ዓመት ካንተ እጅ የተወሰደ፣ ለረጅም ዓመት ካንቺ እጅ ሰይጣን የነጠቀው በረከትሽ ዛሬ ማታ እስከ መኝታሽ እያንኳኳ ይመጣል። ያው ስማኝ፣ በባዶ እጁ አይደለም የሚመጣው፣ ዝም ብሎ አይደለም የሚመጣው። ምን ይዞ መሰለሽ? ሹመት ይዞ፣ ክብር ይዞ፣ ፈውስ ይዞ፣ ቅባት ይዞ። አንድ ሰው ያመነ ሰው እጁ ከፍ አድርጎ አሜን። ውሰዱ፣ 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 ውሰዱ። አሜን። ውሰዱ፣ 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 ውሰዱ። እጃችሁ ከፍ አድርጉ። የመጨረሻውን word ልንገራችሁ። በጌታ ቤት ረጅም ዘመን ኖሯችሁ በረከታችሁ የተያያዘ፣ ሰይጣን ነገራችሁን የነጠቀ፣ እኔ ልንገራችሁ፣ ዛሬ ወደ ቤት ሳትደርሱ፣ ከዚህ ግቢ ሳትወጡ እንደ ነቢይ ተነብያለሁ። እግዚአብሔር ምስክሬ ነው። ደጅ አጥንታችሁ ለምናችሁ ያጣችሁትን ነገር የሰራዊት ጌታ እግዚአብሔር ዛሬ ማታ እጃችሁን በአፋችሁ እስክትጭኑ፣ እኔ ነኝ እኔ አይደለሁ እስክትይ፣ በእውነት ለረጅም ዘመን ሰይጣን የወሰደው ጤንነትሽ፣ ሞገስሽ፣ ክብርሽ፣ ቅባትሽ፣ በእውነት ነው ምልሽ፣ ትላንት ስታይ የነበረው ራእይሽ፣ ትላንት ስታይ የነበረ ህልምሽ፣ ማን ነው አንድ ሰው ይሜ የለም ሰው እዛ ጋ ውሳኔ ሰው የለም፣ እዛ ጋ ያመነ ሰው የለም፣ ዘሎ ለመውሰድ የተዘጋጀ ሰው ራማታ ካታ ኮያ ታኮማያ። ዛሬ አላባ ለኢየሱስ አስረክበን እንወጣለን። በጌታ በኢየሱስ ክርስቶስም ያንተ ነገር በአደባባይ ይቀየራል። በአደባባይ የተበላሸ ፋይል በአደባባይ ይሰራል። የተስማማ ሰው ጮ አሜን ይበለኝስ። አሜን በሉኝስ። አሜን በለኝ አንተ ሰውዬ። እንደዚህ ያላቸው የእስራኤልን ታቦት እንዴት እንስደደው አሉት። ቁጥር 6፣ ምዕራፍ 6፣ የእግዚአብሔርን ታቦት ፍልስጤማውያንም አገር 7 ወር ተቀመጠ። ፍልስጤማውያንም ካህናቱን ሟርተኞችን ጠሩና በእግዚአብሔር ታቦት ላይ ምን እናድርግ? ወደ ስፍራውስ በምን እንስደደው? አስታውቁን አሉ። እንዴ፣ 7 ወር ሙሉ የተቀመጠው ታቦት፣ ከዳጎን ጋር እኩል እኩል ሳይሆን እኩያ ሆኖ የተቀመጠው ታቦት በባዶ እጁ አይመለስም። አጠገባችሁ ያለውን ሰው ሁለት ሰው ወይ አንድ ሰው ወይ ሶስት ሰው ፈልጉና እያቀፋችሁት እንዲህ በሉ፣ ነገርህ በባዶ እጅ አይመለስም በሉ። ዛሬ በባዶ እጅ አትመለስም በሉት። ፈውስ ይዘህ ትመለሳለህ። ምሕረት ይዘህ ትመለሳለህ። የጌታን እጅ ይዘህ ትመለሳለህ። ክብር ይዘህ ትመለሳለህ። ቅባት ይዘህ ትመለሳለህ። ሹመት ይዘህ እንዴ ቅድም አብሮኝ የበላ፣ አብሮኝ ሻይ ቡና ያለው፣ አብሮኝ የከረመ እንዴ እሱ ነው፣ ስሜ ነው፣ ጴጥሮስ ነው፣ እገሌ ነው፣ ዳነ ያመነ ሰው ዘሎ አሜን ይበለኝ። አብሮሽ ይበላ ይጠጣ የነበረ ጓደኛ እስኪረሳ ዛሬ ማታ አላባ ከተማ ላይ አንድ ትንቢት ተነብያለሁ። በጌታ ኢየሱስ ክርስቶስም ዘመኑ የጌታ ልጆች የሚወርሱበት ዘመን ነው። እዚህ ውስጥ ያሉ ትላልቅ ብትር ይዘው የሚወጡ፣ ትላልቅ ክብር ይዘው የሚወጡ፣ ትላልቅ ቅባት ይዘው የሚወጡ፣ ትላልቅ ክብር ይዘው የሚወጡ እኔ ነኝ ካላችሁ እጃችሁ ከፍ አድርጉን አሜን በሉስ።
አሜን በሉስ። ያኔ የመጨረሻ አሜን በሉስ። እጃችሁ ከፍ አድርገው። ውላማሻ ካማያ። አንደኛ የእግዚአብሔርን ታቦት በብዙ ወርቅና ብር ወዴት እንደላኩ፣ ወደ ኢየሩሳሌም እንደላኩ፣ ያንተ ነገር እዚህ ቤት ውስጥ ተቀምጠው ወደ ቤት በክብር ተልኳል። አሜን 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 የሚለኝ ሰው፣ አሜን የሚለኝ ሰው እጃችሁ ከፍ አድርጉና ሆኖልኛል በሉ። እስኪ እጃችሁ ከፍ አድርጉ። አሁን ሶስት ጊዜ አንድ አዋጅ ታውጃላችሁ። ከዛ በኋላ እንደዚህ ይሆናል። በሕይወታችሁ ላይ ተአምር ይሆናል። ሶስት ጊዜ ምርኮዬ ተመለሰ በሉ። አንድ፣ ሁለት፣ ሶስት። እጅ ከፍ አድርጉ። አሁን አንዴ ሶስት የምታውጁት ዳጎን ወደቀ ትላላችሁ። ሶስት፣ አንድ፣ ሁለት፣ ሁለት፣ ሶስት። የመጨረሻ፣ የመጨረሻ።